የኢትዮጵያ ብሔራዊ ባንክ ሐምሌ 21 ቀን 2016 ዓ.ም በገበያ ላይ የተመሰረተ የውጭ ምንዛሪ አስተዳደር ስርዓት ይፋ ማድረጉን ተከትሎ በየሳምንቱ ሰኞና ሐሙስ በአዲስ ዋልታ የሚቀርበው አጀንዳ ፕላስ ፕሮግራም በጉዳዩ ላይ ተወያይቷል። በማክሮ ኢኮኖሚ ፖሊሲ ማሻሻያ ላይ ያተኮረው የሰኞ አጀንዳ ፕላስ ዝግጅት የፖሊሲ ማሻሻያው ብሔራዊ ባንክ ከወግ አጥባቂነት ወደ ተራማጅ ኢኮኖሚ ሂደት እንዲቀየር ማድረጉን አንስቷል።
ይሄ የፖሊሲ ማሻሻያ በኢትዮጵያ history ትልቅ የኢኮኖሚ እጥፋት ተደርጎ መታሰብ አለበት። The entire history ያችን ኢኮኖሚያችን የምንመራበት መንገድ በሙሉ በጣም conservative፣ በጣም ብዙ ነገሩ ወግ አጥባቂ የሆነ፣ አሁን ደግሞ pragmatist የሆነ ወይ ደግሞ ተራማጅ የሆነ ወይ ደግሞ ከሁኔታ ጋር የተስማማ፣ ከዘመን ጋር የተስማማ መንገድ እንደሆነ ቢያስቡልኝ በጣም ደስ ይለኛል። ሁለተኛው the entire life ኣችን National Bank ልክ ትልልቅ ሀገሮች ላይ እንዳለው independent መሆን ጀምሯል። የመንግስት ተጽዕኖ፣ የመንግስት ሀብት የሚባሉ ጉዳዮች ማንም መጥቶ ምንም ነገር የሚጠይቀው መሆኑ አቁሟል። So independent ነው። ሁልጊዜ አንድ ሀገር ለማደግ priorly ብሔራዊ ባንኳ ነፃ ከሆነ ፖሊሲ ያወጣል፣ የሚፈልገውን ገንዘብ ይቆጣጠራል፣ ሀገሩን ወደሚፈልገው መንገድ ይመራል ተብሎ ይታመናል። ሶስተኛ National Bank 24 ሰዓት ማለት የሚሰራ ተቋም ወደ መሆን እየተቀየረ ነው።
ፖሊሲው ከመውጣቱ በፊት የተለያዩ ማሻሻያዎች እንደተደረገበትና የስራ አጥ ቁጥር እንዲቀንስ፣ የኑሮ ውድነት እንዲረጋጋና ብድር የመክፈል አቅም እንዲያድግ ማድረጉ በዝግጅቱ ተዳስሷል።
ስራና ክህሎት ሚኒስቴር የተቋቋመው by the way ማክሮ ኢኮኖሚ ለመፍታት ነው። እያንዳንዳችን ቤት ከዩኒቨርሲቲ ተመርቆ የሚመጣ ኢትዮጵያዊ፣ እያንዳንዳችን ሰፈር ስራ አጥቶ የሚሰቃይ ኢትዮጵያዊ በሙሉ እንዴት ወደ ሙያ፣ ወደ ክህሎትና ወደ ዓለም አቀፍ ገበያ እንክተተው የሚል institution ተቋቁሞ የኢትዮጵያ ዩኒቨርሲቲዎች በየዓመቱ አስመርቀው ወደ ገበያ የሚከቱት 3 ሚሊዮን ወጣት ነው። በዚህ ዓመት ብቻ የኢትዮጵያ ኢኮኖሚ፣ የኢትዮጵያ ስራ ፈጠራ 3.8 ሚሊዮን ነው። ከሚያመርተው በላይ መዋጥ የሚችል ኢኮኖሚ ነው የተሰራው። ይሄ አንዱ የስራ አጥነት ጉዳይ፣ አንዱ የ macro economic ማሻሻያ ነው።
2010 ላይ በ20 ምናምን ቢሊዮን ዶላር የብድር እዳ የነበረበት፣ የአጠቃላይ ምንድነው ከ GDP ውም ከፍተኛውን ቁጥር የሚይዝ እዳ ጫና የነበረበት ኢኮኖሚ ነው። ባለፉት 3-4 ዓመታት ግን 10 ቢሊዮን አካባቢ ዶላር መክፈል ተችሏል። ይሄ ለኢትዮጵያ በጣም ትልቅ ስኬትና አሁንም ዓለም ከኢትዮጵያ ጋር ለመስራት እንዲፈቅድ ያደረገው ባለፉት 5-6 ዓመታት የነበረን የብድር አከፋፈል አቅም ነው።
በፊት የዋጋ ውድነት የሚባለውን ጉዳይ የምንፈታበት መንገድ ቀደም ብዬ እንዳልኩ የብድር ላይ ብቻ የተመሰረተ ስለሆነ፣ ብድሩም በጣም ብዙ commercial ስለነበረ ወይ ደግሞ የወለድ ምጣኔው ከፍ ያለ ስለሆነ የምንሰራቸው ነገሮች በሙሉ ውጤታማ አልነበሩም። ያኔ የኑሮ ውድነቱ በጣም ጣራ እየነካ መጣ ነው። እሱም እንዴት ይገታ? Priorly ስራ የተሰራው ወደ መሬት ወርደን፣ priorly ወደ ገጠር ሄደን የምናመርተው ነገር በጨመርን ቁጥር የዋጋ ውድነት፣ ምክንያቱም trickle down effect አለው። ከገጠር ጀምረህ የምታመርተው ነገር ከተማ ላይ effect አለው። Now በዚህ ዓመት ከነበረበት የዋጋ ውድነት ደረጃ ወደ 23% ነው ዝቅ ያለው።
ፖሊሲው ከዚህ ቀደም የውጭ ምንዛሪን ለማግኘት ወራትን ይጠብቁ ለነበሩ የንግዱ ማህበረሰቦች እፎይታን እንደሚፈጥርም ተጠቅሷል።
ንግድ ላይ የተሰማራ በሙሉ ኢትዮጵያዊ፣ እያንዳንዳችን ቤተሰብ ያለ ኢትዮጵያዊ ጠይቁት። ምንድን ነው ባንክ ሄዶ የሚጠይቀው? Foreign currency፣ የውጭ ምንዛሪ ነው የሚጠይቀው። 6 ወር ጠብቅ ይባላል። ምክንያቱም የለንማ፣ ከየት እናመጣለን? የኛ የቁጥጥር mechanism ኣችን በጣም ካደገ፣ National Bank ጠንካራ ሆኖ ፖሊሲ manage ማድረግ ሲጀምር፣ ራሱን ማስተዳደር ሲችልና እንኳን ሀገር ውስጥ ከውጭ የሚመጡትን የመቆጣጠር ጉልበቱ በጣም ስላደገ አሁን 6 ወር የሚጠብቅበት ምንም ምክንያት የለም። ገበያው ተከፍቷል። ሄደህ ገበያን አግኝተህ ስራን መስራት ትችላለህ። እዚህ ሁሉ ነገሮች ውስጥ ግን ብሔራዊ ባንክ እንደ safeguard ቆሞ ያይሃል።